ሰላም ነሽ ወይ? እንዴት ነሽ? ደህና ነሽ? ያስተላለፍሽ መልእክት አይቼው ነው። ትናንት ወዲያ ስልኩን ሰጥተውኝ ሰው በስተው ረስተውት silent አድርጌው ቦርሳዬ ላይ ደብቄው ነው። አሁን እዛ አንድ ደላላ አለች፣ እዛ ቤት ሄጄ እዛ አድረን ነው፣ አንድ ሶስት ነን። አንድ ከሌላ ሀገር የመጣች ያስቀመጥሽውን እዛ ላይ መልእክት አይቼ ነው። የቢሮው ስም አቡዋውስ ነው የሚባለው። እዛ አስረው ያሰቃዩ ነው። በእናትሽ መልእክት አስተላልፊ። ደሞዜንም ቀምቶ ኢትዮጵያ ላክልኝ ስለው እምቢ አለኝ። እንደገና ደግሞ ወይ ደግሞ ካላከኝ እንትን በብሩ ወደ ሀገሬ ላከኝ ስለው እምቢ አለኝ። ብሩንም ላክልኝ ስለው እምቢ አለኝ። አስሮ ምግብ የለ ምን የለ እያሰቃዩ ነው። ከቻልሽ የሚሰማ አካል ካለ አስተላልፊ። ቢሮ እዛ አቦ አውስ ነው የሚባለው ዋናው ኃላፊው አቦ አውስ ኤጀንሲ ካልሽ ማንም እንትን በስም ሳትገልጪ አከሌ ሳትይ እስቲ አስተላልፊ መልእክት የሚሰማ አካል ካለ ማለት ነው። እና ያስቀመጥሽውን እንትን አይቼ ነው አሁን ስልኩን ደብቄ ይዤ ነው። አሁን ነገ እሰጣችኋለሁ። ቀስ አድርጌ ያው ወንበር ላይ አደረገውና ረስቼ ነው ብዬ እንትን ብዬ እሰጣለሁ እንጂ አሁን ቦርሳዬ ላይ ካገኙ ይመቱኛል። በጣም ስቃይ ላይ ነው ያለሁት። ያ የሰጠሽኝ ቆንስላ ያልሽኝ ስልክ ምንም ብሞክረው እምቢ አለኝ፣ እምቢ አለኝ። በቃ ምንም ምንድን ነው መነሻው መጀመሪያ?
ሰላም ተመልካቾቼ፣ ጓደኞች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምን ደህና አለ? ያው እናንተ ደህና ብትሆኑ ሌላ ሰው ሲጨነቅ ያው አይምሯችሁ አንድ ላይ ነው የሚጨነቀው። እና በመግቢያ ላይ እንደሰማችኋት እህታችን ያለችበትን ሁኔታ ገልጸዋለች። ያው እንደተለመደው ስቃይ ላይ ናቸው። ትላንትናም አቅርቤ ብዙ ልጆች የቢሮ ቁጥር አካባቢውን ምናምን ብላችሁኛል። አሁን በመግቢያም ሰምታችኋል። እኔ የምነግራችሁ ይሆናል። አማን አካባቢ፣ የትኛውም ጆርዳን አካባቢ ያላችሁ share እያደረጋችሁ፣ የትኛውም አረብ ሀገር ያላችሁ የተረገመ ጆርዳን የሚባል ሀገር እንዲዘጋ ማለት ነው። ስቃያችን በዛ ማለት ነው። በጣም በዛ። አሁንስ በጣም በዛ። ከ100% 90%ቱ ብዙ በቃ መጥፎ ሁኔታ ላይ ነው ማለት ነው ያሉት። ደሞዝ ወይም ደሞዝ አይሰጣቸው ወይም ምግብ የለም። ከዛ ከአሰሪዎቻቸው ተሰቃይቶ ከዛ ደግሞ ሰልችቷቸው ቢሮ ሲመጡ ቢሮም እንደዚሁ ነው የሚያሰቃያቸው ማለት ነው። ደሞዟንም ቀምቷታል። ወደ አገር ቤትም አንልክም ብሎ እየዛቱባት ነው ማለት ነው። እንግዲህ በመጀመሪያ እንትን ሰምታችኋል። አሁንም እነግራችሁ ይሆናል። የኤጀንሲው ስም አቦ ኤጀንሲ ነው የሚባለው። አማን አካባቢ ነው። ስሙ ደግሞ አካባቢ ያለችበት አለም ነው የሚባለው። አለም የሚባል አካባቢ የምታውቁት በእመቤቴ እርዷት፣ በማርያም የእውነት share አድርጓት። ምንም ማለት አይደለም፣ እህታችን ናት። አሉ ሶስት ነው አራት ብላለች። እዛ ውስጥም ሌሎቹ ዛሬ ወደ ስራ ገብቷል ብላኛለች። እና እነዚህ እህታችንን እባካችሁን share በማድረግ ከዚህ ካለችበት ሁኔታ እናስወጧት። እሷ አገር ቤት መግባት ትፈልጋለች። አገር ቤትን መላክ አይፈልጉም። ቆንጽላ ደውዬ ነበረ። የቆንጽላ ስልክ አይመልሱም። ስራቸው ምን እንደሆነ አላቅም። ወይም ዋና ስራቸውን ትቶ ሌላ ስራ እየሰሩ ነው መሰለኝ። እኔ እንጃ ለምን ስራቸው ምን እንደሆነ ረስተዋል። ስልክ አይመልሱም ማለት ነው። ስድስት ጊዜ ነው ምናምን ደውዬ voice ማስቀምጬላቸዋለሁ ያለውን ሁኔታ እንዳለ ልጆቹ ያሉበት ሁኔታ ሁሉንም መረጃውን አስቀምጫለሁ ማለት ነው። አይመልሱም ቆንጽላ ማለት ነው። ጓደኞቼ እኛ እርስ በራሳችን እንተባበርና እንተባበር፣ እህታችን ካለችበት ሁኔታ እናስወጣ። በፈጣሪ ስም እለምናችኋለሁ። Share እያደረጋችሁ ማለት ነው። አንዷ እህቴ ስልክ ቁጥር ምናምን ብለሽኛል። ስልክ ቁጥራቸውን ደግሞ በመጀመሪያ comment ላይ አስቀምጣቸዋለሁ። ካልታያችሁ ያው አስገብቼዋለሁ። ስልክ ቁጥሩንም በ comment መጀመሪያ ላይም አስቀምጥላችኋለሁ ማለት ነው። ጓደኞቼ ይቅርታ፣ ውጭ ላይ ነው ያለሁት። በጣም ይሞቃል፣ እሳት ነው። ስኦል በሎ በጣም ነው የሚሞቀው ማለት ነው። እህቴ ስልክ ቁጥሬን ጠይቀሽ ከአንድ ሁለቴም ጠይቀሽ አልመለስኩልሽም። በጣም ይቅርታ እህቴ፣ ያው ስራ ምናምንም ስለሚበዛብኝ ረስቼው ነው። ትላንትና ደግሞ በእንትን በፊደል አስቀምጠሽልኛል። ስልክሽ እምቢ ብሎኛል፣ አልሰራ ብሎኛል። በጣም ፈልግሻለሁ ምናምን ብለሽኛል እህቴ። አሁን ስልክ ቁጥር እነግርሻለሁ ማለት ነው። 962 ይሄ ኮዱ ነው።
96 2 ኮዱ ነው። 07 95 64 98 68 ያዢው ማለት ነው። እየሰማሽኝ እያዳመጥሽኝ ከሆነ ያዢው። አንቺ በፊደል ያስቀመጥሽልኝ ስልክ ቁጥር አልሰራ ስላለኝ ነው እህቴ። እና ሌላኛው ደግሞ ባለፈው የሆነች ትንሽዬ ልጅ አገኘኋት ምናምን ብያችሁ ነበር እና ትላንትና አየኋት ወደ ማታ ምናምን፣ ያው ቆሻሻ ምናምን ልጥል ስወጣ አየኋት ማለት ነው። ደህና እንደሆነች ሰላም አልኳት። በጣም ደህና ነኝ አለች። እንትን ስልክ ግዙልኝ አልኩኝ አለች። እሺ አሉኝ አለች። እውነት በጣም ነው ደስ ያለኝ። እሺ አሉኝ ማለት በጣም ልጅም ናት። አንደኛ አዲስም ስለሆነች እስካሁን ግዙልኝ ብያቸው ስለማላቅ ነው፣ ጠይቂያቸው አላቅም አለች። እና ወደ ቤተሰቧ መደወል ስትፈልግ በእነሱ ስልክ ነበረ ካርድ እየሞላች የምትደውለው። እሺ ብለውኛል፣ ግን ማታ ማታ ስልኩ እኛ ጋ ነው የሚሆነው፣ ቀን ቀን እንሰጥሻለን፣ ስልክ እንገዛልሻለን ብለውኛል አለች። ማርያምን በጣም ነው ደስ ያለኝ። አንደኛ በጣም ልጅ ናት ምናምን ነገር በጣም ተሰምቶኝ ነበረ። ሁሌ ነው ማያት በረንዳ ላይ ቆሜ ምናምን አይቻት አላቅም። ትላንትና በጣም ነው ደስ ያለኝ እንደ አጋጣሚ ያገኘኋት ማለት ነው። እና ስልኳ ምናምን ያላችሁ የእሷ ይሁን የምን ብዙዎቻችሁ በ comment እንትን ያላችሁ አሉ። በጣም ልጅቷ ደህና ነች፣ እግዚአብሔር ይመስገን። ሰዎቹ ስልክ የላትም እንጂ ሌላ ምንም ችግር እንደሌለ ደሞዟን በየወሩ እንደሚሰጧት ነግራኛለች። እና በጣም ጎበዝ ናት። እንደ ልጅነቷ አይደለም። እኛ አሁን ማለት ነው ያለ ስልክ እኔ አሁን አልቆይም። የእውነት ያለ ስልክ አንድ ቀን እኔ ማደር አልችልም። አንዳንድ fresh መሆናቸው ለዚህ ይጠቅማል። ሁለተኛ ስልክም ያው እዛም ስለማታቅ ምንም አልመሰላትም። ገባችሁ? ጠይቃቸው ጠይቃም አታውቅም። አሁን እንገዛልሻለን ብሏታል። በጣም ደስ ብሏታል ማለት ነው። ጓደኞቼ ይህንን ይመስላል ማለት ነው። Share እያደረጋችሁ like፣ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ስለምትከታተሉኝ፣ ስለምታበረታቱኝ አመሰግናችኋለሁ፣ ወዳችኋለሁ። ሙቀቱ የሌለ ነው፣ በጣም ነው የሚሞቀው እና እናንተንም ፈጣሪ ጠብቃችሁ ባላችሁበት ሰላም ሁኑልኝ ጓደኞቼ። ወደ ቢሮ ስትሄዱ ማለት ነው ያው አይታወቅም ሰው አረብ ከባድ ነው። በየሰዓቱ ይቀያየራሉ። ባህሪያቸው ምናቸው አይጨበጥም። የሆነ ነገር እንኳን ተፈጥሮ ወደ ቢሮ እንኳን ብትሄዱ ማለት ነው ደሞዛችሁን እየፈለገ ቢሆን አታሳዩ። በቃ ልከናል፣ ጡት መያዣ ውስጥ ይሁን ምንም ውስጥ ቢሆን ቅብር አድርጉት ማለት ነው። ለቢሮዎቹ ብር አላችሁ ካላችሁ የለንም ልከናል ማለት ነው። እና ገንዘባችሁን አታሳዩ። እንደዛ ለማድረግ ሞክሩ። እኔ እዚህ ጆርዳን ከመጣ ብዙ ነገር አይቻለሁ ጓደኞቼ። ያየሁትን የደረሰብኝን ነው ማወራ የምሰማው ማለት ነው። አንዳንዶቹ ስልክ ያው ስልኬን ከዚህ በፊትም ስለሰጠው ለመቀለድም ለማሾፍ የሚደውሉ አሉ። ለእናንተ እኔ ጊዜም ቦታም የለኝም። እንደናንተ አይነቱ በ block ነው የሚሸኘው። ችግር የለም እህቶቼ፣ ባለኝ አቅም ያለኝን ሀሳብ share እንዳደርግ ራሳችሁን እንትን እንድሉ የሚኖረውን ህይወት ለእነሱም share እያደረግኩ ለማቅረብ ነው እንጂ እንደናንተ ለቀልድ አይደለም እዚህ ቦታ የምመጣው ማለት ነው። ወይም እናንተ ስደትን ያላያችሁ ይሆናል ወይም ታያላችሁ፣ አንድ ቀን አይቀርም። እንደዛ አይነት የምትቀልዱ ወይም የስደት ህይወት ምኑም ያልገባችሁ ማለት ነው። ችግር የለም። የኢትዮጵያ ኑሮ በዚህ ከቀጠለ እናንተ መሰደዳችሁ አይቀርም እና ችግር የለውም። እናንተ ቀልድ ለምንም ማለት አይደለም። እና ምን ለማለት ፈልጌ ነው፣ የሚቀልዱ አሉ እየደወሉ ምናምን የሌለ ወሬ የሚያወሩ ማለት ነው፣ የሚያሾፉ ስላሉ ማለት ነው ጓደኞቼ፣ ተመልካቾቼ። እና ምን ለማለት ፈልጌ ነው፣ ወደ ቢሮ ስትሄዱ ብራችሁን ቅብር አድርጉ፣ እንዳታሳዩ 5 ሳንቲ ማለት ነው። ከዚህ በፊት እኔ ቢሮ ነበርኩኝ ማለት ነው። ምን ይላል፣ ቤት ውስጥ የሚያስፈልገው ነገር የለም ትላለች ማለት ነው ልጅቷ። የለም ስትል ከልጆቹ ተቀበይና ግዢ ይላታል። እኔ አላወቅኩም፣ ሰጠዋት ማለት ነው። 20 ዲናር ነው አስታውሳለሁ። 20 ዲናር፣ 20 ዲናር ቀልድ አይደለም ጓደኞቼ፣ በኢትዮጵያ ስመነዘር ታውቁታላችሁና አልሰጡኝም ማለት ነው። ጭራሽ ብሬን ፈልጋለሁ ስል ሌላ ብር አለሽ እንዲ አለኝ። የለኝም አልኩት። ኮስተር ብዬ የለኝም አልኩት። ጭራሽ ሌላ ብር አለሽ እንደ ብሎ ጠየቀኝ። እንኳን ሊሰጠኝ ቀርቶ ማለት ነው።
ወደ ቢሮ ስትሄዱ ገንዘባችሁን ቅብር አድርጎ እንዳታሳዩ። የለም በሉ፣ በቃ ኮስተር በሉ። ሲጀምር እንደ አረብ ቦቅባቃና ፈሪ የለም። ስትኮሳተሩ በጣም ነው የምፈራችሁ ማለት ነው። የለም ማለት ነው። ብራችሁን እንደዛ አድርጉ። ስትሄዱ አታሳዩ። ፈጣሪ ወደዛም ወደ ቢሮም አያሳያችሁ፣ አይወስዳችሁ። ፈጣሪ ይጠብቃችሁ። ብቻ በሰላም ለሀገራችሁ ያብቃ። ቢሮም ሄዳችሁ እዛም ሄዳችሁ ስቃይ ነው። ከዛ ከማዳሞቻችሁ ስቃይ ሸሽታችሁ ወደ ቢሮ ስትሄዱ እዛም የባሰ ነው እና በጣም አስቸጋሪ ነው። ፈጣሪ ይህንን አሳያችሁ። የእውነት ፈጣሪ በሰላም ኮንትራታችሁን ጨርሳችሁ ወደ ሀገር ቤት ሁላችንም በሰላም ወደ ሀገራችን ያስገባን ነው የምለው። ፈጣሪ ጠብቃችሁ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። በፈጣሪ ስም የምለምናችሁ ነገር ቢኖር share አድርጉ። Share እያደረጋችሁ ተባበሩኝ። በእግዚአብሔር ስም ወዳችኋለሁ። መልካም ቀን ይሁንላችሁ ጓደኞቼ። ቻው።